በዛሬው ዕለት በመዲናዋ ከሚካሄደው የኢፍጣር መርሃ ግብር ጋር ተያይዞ ለተሽከርካሪ ዝግ የሚሆኑ መንገዶችን የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። ዛሬ ከቀኑ 7 ሰዓት ጀምሮ መርሃ ግብሩ እስኪጠናቀቅ ድረስ ከቅዱስ ዑራኤል አካባቢ ጀምሮ እስከ መስቀል አደባባይና በዙሪያው የሚገኙ መንገዶች ለተሽከርካሪዎች ዝግ ይሆናሉ። ከመገናኛ ወደ መስቀል አደባባይ የሚወስደው መንገድ 22 ወይም ዘሪሁን ህንፃ አካባቢ ዝግ ይደረጋል። ከወሎ ሰፈር ወደ መስቀል አደባባይ ወሎ ሰፈር ኦሎምፒያ፣ ከጎተራ ወደ መስቀል አደባባይ ለሚመጡ አሽከርካሪዎችም አጎና ሲኒማ፣ ከጦር ኃይሎች በሜክሲኮ ወደ መስቀል አደባባይና ከሜክሲኮ ወደ ብሔራዊ ቲያትር ለሚጓዙ ሜክሲኮ አደባባይ፣ ከጌጃ ሰፈርና እንዲሁም ከጎማ ቁጠባ በሰንጋተራ ወደ መስቀል አደባባይ ለሚጓዙ የቀድሞ ደሳለኝ ሆቴል መስቀለኛ ላይ፣ ከጎማ ቁጠባ ወደ ብሔራዊ ለሚጓዙ ጎማ ቁጠባ ላይና ከሜክሲኮ ወደ ፖስታ ቤት ለሚሄዱ ሜትሮሎጂ አካባቢ፣ ከጥቁር አንበሳ ሼል ወደ ኢሚግሬሽን ለሚሄዱ አሽከርካሪዎች ጥቁር አንበሳ ሆስፒታል በር አካባቢ፣ ከተክለ ሃይማኖት በኋላ ሚካኤል በጎላ ሚካኤል ለሚመጡ ጎላ ሚካኤል መስቀለኛ ላይና ከተክለ ሃይማኖት ወደ ቴዎድሮስ አደባባይ ለሚመጡ ተክለ ሃይማኖት ቤተክርስቲያን እንዲሁም ከተክለ ሃይማኖት በሶማሌ ተራ ወደ ባንኮ ዴሮማ ለሚመጡ አሽከርካሪዎች ሸዋ ሱፐር ማርኬት ጋር ዝግ የሚደረግ ይሆናል። ከቀድሞ አትክልት ተራ አካባቢ በአሮጌው ፖስታ ቤት ወደ ቸርችል ጎዳና የሚወስደው መንገድ አሮጌው ፖስታ ቤት፣ ከደጎል አደባባይ ወደ እሪ በከንቱ ደጎል አደባባይ ላይና ከ4 ኪሎ በፓርላማ ወደ ውጭ ጉዳይ የሚወስደው መንገድ ሸራተን ሆቴል መውረጃ ላይ፣ ከ4 ኪሎ በብሔራዊ ቤተ መንግስት ወደ መስቀል አደባባይ ለሚጓዙ አሽከርካሪዎች ብሔራዊ ቤተ መንግስት ላይ መስቀለኛው ላይ ዝግ ይሆናል። ከካዛንቺስ ሼል ወደ ፉል ውሃና ወደ ባምቢስ የሚወስዱት መንገዶችም ካዛንቺስ ሼል ላይ ከቀኑ 6 ሰዓት ጀምሮ የኢፍጣር ፕሮግራሙ እስኪጠናቀቅ ሰዓት ድረስ ዝግ የሚደረግ ይሆናል። በተገለጸው መንገዶች ላይ ለአጭርም ሆነ ለረዥም ሰዓታት ተሽከርካሪዎችን አቁሞ መሄድ የተከለከለ ሲሆን ህብረተሰቡ መርሃ ግብሩ በሰላም ተጀምሮ በሰላም እንዲጠናቀቅ ለጸጥታ አካላት የሚያደርገውን ቀና ትብብር አጠናክሮ እንዲቀጥል ነው የጋራ ግብረ ኃይሉ ጥሪውን ያቀረበው። ማንኛውም አይነት አጠራጣሪ ነገሮች ሲያጋጥሙም በፖሊስ የመረጃ ስልኮች 01 11 11 0111 እና ነፃ የስልክ መስመር 991 ላይ በመደወልና መረጃ በመስጠት የተለመደ ትብብሩን እንዲያደርግ ነው የጸጥታና የደህንነት የጋራ ግብረ ኃይሉ ያስታወቀው።